ሰላም ነው። ዛሬ ደግሞ ሳነበው እኔ ከተመቸኝ ካገኘሁት ውስጥ ላካፍላችሁ ነው። 450 ሰሂህ ሐዲሶች ከሰሂህ አልቡኻሪ የተወሰደ ነው እና ይሄም የምታዩት ቆንጆ መጽሐፍ ነው። እኔ ተመችቶኛል። ያገኛችሁ አንብቡት። ዛሬ የማቀርብላችሁ የወህይ አጀማመር ነው። ክፍል 1። ብዙ ታሪኮች አሉን፣ እየመረጥኩ የተመቸኝን አቀርብላችኋለሁ፣ ሳነበው ደስ ያለኝን ማለት ነው። ክፍል 1፣ የወህይ አጀማመር። የምእመናን እናት አይሻ ረዲየላሁ ዐንሃ እንዲህ ብለዋል። የአላህ መልእክተኛ ዘንድ ለመጀመሪያ ጊዜ የመጣው መለኮታዊ ራእይ ወህይ በመልካም እውነተኛ ህልም መልክ ነው። ያዩት ህልም በሙሉ እንደ ደማቅ የንጋት ብርሃን በገሃድ ይስተዋል ነበር። ከዚያም ራሳቸውን ማግለልን እንዲወዱ ሆነ። በሂራ ዋሻ ውስጥም ለብቻቸው መቆየት ጀመሩ። አላህ ለበርካታ ሌሊቶች ይገዙትም ነበር። ወደ ቤተሰቦቻቸው ሳይመለሱ ለቆይታቸው ቀለብም ይይዙ ነበር። ከዚያም ወደ ኸዲጃ በመመለስ እንደዚሁ ስንቃቸውን ይዘው ይመለሳሉ። በዚሁ በሂራ ዋሻ ውስጥም ሆነው ሳለ እውነቱ ተገለጸላቸው። መልአክ መጣ፣ እንዲህም አላቸው፦ እቅራእ፣ አንብብ። የለም እኔ ማንበብ አልችልም አሉ። ነቢዩ ትረካውን በመቀጠል እንዲህ ይሉናል። መልአኩ በኃይል ያዘኝ፣ አቅም እስኪያንሰኝ ድረስም ጨመቀኝ። ከዛም ለቀቀኝና እንዲህ አለኝ፣ አንብብ። እኔም ላንበብ አላውቅም አልኩት። ያዘኝ፣ ለሶስተኛ ጊዜም አፈነኝ። ከዚያም ለቀቀኝና እንዲህ አለኝ፣ አንብብ። በዚያ ሁሉንም ነገር በፈጠረው ጌታህ ስም፣ ሰውን ከረጋ ደም ፈጠረው። ጌታህም ስም፣ ሰውን ከረጋ ደም በፈጠረው ጌታህን ስም አንብብ። ጌታህ በጣም ቸር ነው፣ ያ በብዕር ያስተማረው፣ የሰውን ልጅ ያላወቀውን ያሳወቀ። የአላህ መልእክተኛም ረሱል ሰለላሁ ዐለይሂ ወሰለም ራእዩን እያሰላሰሉና ልባቸው ከመጠን በላይ እየመታ ተመለሱ። ኸዲጃ ብንት ኸወይሊድ ዘንድ እንደደረሱም እንዲህ አሉ፦ ደርቡልኝ፣ ደርቡልኝ፣ ዘሚሉኒ፣ ዘሚሉኒ። ፍርሃታቸው እስኪያገልላቸው ድረስም ልብስ ደረቡላቸው። ከዚያም ለኸዲጃ የሆነውን ሁሉ ተረኩላቸው። አንድ እክል እንዳጋጠመኝ እሰጋለሁ አሉ ነቢዩ መሐመድ ሰለላሁ ዐለይሂ ወሰለም። ኸዲጃም በጭራሽ በአላህ ይሁንብኝ፣ አላህ እርስዎን ምንጊዜም አያሳዝነዎትም፣ ለክፉ አይሰጥዎትም። ዘመዶችዎ ጋር መልካም ግንኙነት አለዎት። ድሃዎችንና ምንም የሌላቸው ምስኪኖችን ይረዳሉ። እንግዳዎችን በቸርነት ያስተናግዳሉ። አደጋ ያደረሰባቸውንም ሰዎች ያግዛሉ። ኸዲጃ ነቢዩን ይዛ ወደ ወረቀት ኢብኑ ነውፈል ኢብን አሰድ ኢብን አብደል ዑዛ ሄደች። ያጎቷ ልጅ ነበር። በጃሂልያ ክርስትናን የተቀበለ ግለሰብ ሲሆን በሂብሩ ፊደላትን ይጽፍ ነበር። አላህ የሻውን ያህልም ከወንጌል ይጽፍ ይገለብጥ ነበር። ያረጀ ሽማግሌ በመሆኑም የአይኑ ብርሃን አጥቷል። ኸዲጃም እንዲህ አለችው፣ ያጎቴ ልጅ ሆይ፣ የወንድምህ ልጅ የሚልህን እስቲ አድምጠው። ወረቃም የወንድሜ ልጅ ምንድነው የተመለከትከው አላቸው። የአላህ መልእክተኛም ረሱል ሰለላሁ ዐለይሂ ወሰለም የተመለከቱትን ሁሉ ነገሩት። ወረቃም እንዲህ አላቸው፣ ይህ አላህ በሙሳ ላይ የዋረደው ናሙስ ነው። ምስጢር ጠባቂው መልአክ ጅብሪል ህዝቦች እስኪያስወጡህ ድረስ መቆየት የምችል ወጣት ብሆን እመኛለሁ። የአላህ መልእክተኛም እነርሱ ከሀገሬ ያስወጡኛልን? በማለት ጠየቁ። አዎ፣ አንተ ያመጣኸውን መልእክት ይዞ የቀረበ ሁሉ እንዲሁ የጭካኔ ተግባር ተፈጽሞበታል። ያ ቀን እስኪመጣ ድረስ ከቆየሁ በሚገባ እረዳሃለሁ። ግን ወረቃ ከጥቂት ቀናት በኋላ አረፈ። መለኮታዊ ራእይም ለተወሰነ ጊዜ ተቋረጠ። ጃብር ኢብኑ አብዱላህ አልአንሳሪ ረዲየላሁ ዐንሁ እንዳወሱት ነቢዩ ስለ ወሕይ መቋረጥ ሲያወሱ እንዲህ ብለዋል። በመሄድ ላይ ሳለሁ በድንገት ከሰማይ ድምፅ ሰማሁ። ራሴን ቀና አደረግኩ። በሂራ ያገኘሁት መልአክ በሰማይና በምድር መካከል በወንበር ላይ ተቀምጦ ተመለከትኩት። ፈራሁት። ወደ ቤቴም ሄድኩ። ብርድ ልብስ ደርቡልኝ አልኩ። ከዛም አላህ የሚከተለውን የቅዱስ ቁርአን አንቀጽ አወረደ። አንተ ልብስህን ደራቢ ሆይ ተነሳ፣ አስጠንቅቅም፣ ጌታህንም አክብር፣ ልብስህንም አጥራ፣ ጣዖታትንም ራቅ። ከዚያም ከዚያም በኋላ ወህይ በጥብቅና በተከታታይ መውረድ ጀመረ። ኢብኑ ዓባስ ረዲየላሁ ዐንሁ لا تحرك به لسانك لتعجل به የሚለውን የቁርአን አንቀጽ የወረደበትን ምክንያት ሲጠቅሱ እንዲህ ብለዋል። የአላህ መልእክተኛ ረሱል ሰለላሁ ዐለይሂ ወሰለም ራዕይ ተንዚል ሲወርድላቸው በችኮላ በከፍተኛ ውጥረት ከንፈራቸውን ያንቀሳቅሳሉ። ጅብሪል የሚያስተላልፈውን ፍጥነት በመከታተል። ኢብኑ ዓባስ እንዳሉት የአላህ መልእክተኛ እንደሚያንቀሳቅሱት እኔም ከንፈሬን አንቀሳቅስ ነበር። ከዚያ አላህ ሱብሓነሁ ወተዓላ የሚከተለውን አንቀጽ አወረደ። በእርሱ በቁርአን ንባብ ልትቸኩል ምላስህን በእርሱ አታላውስ፣ በልብህ ውስጥ መሰብሰቡና ማንበቡን ለማንበብ እንድትችል ማድረግ በእኛ ላይ ነውና። ከዚያም በዚህ አንቀጽም አላህ ነብዩ የቁርአንን ምንባብ በሰሙበት ቅጽበት በህሊናቸው በመቅረጽ ለሌሎች ያለ ችግር ማሰማት እንዲችሉ የሚያደርግ መሆኑን ገለጸላቸው። ባነበብነውም ጊዜ ካለቀ በኋላ ንባቡን ተከተልን የሚለውን አንቀጽ ቁርአን በዝምታ አድምጥ የሚል መልእክት አለው። ከዚያም ማብራራቱ በእኛ ላይ ነው። የአላህ መልእክተኛ ከዚያ በኋላ ጅብሪል በሚመጣ ጊዜ የሚናገረውን ያዳምጣሉ። ጅብሪል ከሄደ በኋላ እርሱ ባሰማው መልኩ ያሰሙ ይቀሩት ነበር። አብዱላህ ኢብኑ አባስ ረዲየላሁ ዐንሁ እንዳስተላለፉት የአላህ መልእክተኛ ሰለላሁ ዐለይሂ ወሰለም ከሰዎች ሁሉ እጅግ በጣም ቸር ነበሩ። ይበልጥ ቸር የሚሆኑት ደግሞ በረመዳን ወር ጅብሪል በየጊዜው ሲገናኛቸው ነበር። ጅብሪል በረመዳን በእያንዳንዱ ሌሊት ይመጣ ነበር፣ ቁርአንንም ያስተምራቸዋል። የአላህ መልእክተኛ ዝናብ ከምታመጣ ንፋስ ይበልጥ ቸር የሆኑ ሰው ነበሩ። የወህይ አጀማመር ሳነብ ካገኘሁት ደስ ያለኝ ይሄ ነው። ለዛሬው እዚህ ድረስ ይበቃናል። በቀጣይ ክፍል ደግሞ ስለ ኢማን፣ ስለ ሰላት፣ ስለ ዘካ እንቀጥላለን። ለዛሬው እዚህ ላይ ላቁም። ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።